አለ መጽሐፍ ቅዱስ ላይ ማለት ድርሻዬን ብሎ ሄዶ የነበረ ልጅ ታሪክ like እንደዛ ሄጄ አልፈልጋችሁም ብዬ ሄጄ ተመልሼ ስመጣ።
ይኸውልሽ አንዳንዴ ግብግባችን ከፈጣሪ ጋር ደግሞ ሲሆን ከባድ ነው አይደለ? ከሰው ጋር ሲሆን የሆነ ትፈቿለሽ ወይ ትተሽው ሄደሽ ምናምን ምናምን አይደል?
እናቴ ወደ ህግ ሄዳ ነበረ። ከሳው ታስሮ ተመስክሮበት ምናምን።
አንቺ በጣም ሕፃን ልጅ እኮ ነሽ፣ ገና 24 ዓመትሽ እኮ ነው። በጣም ልጅ ነሽ፣ ልጅ ብዙ ተስፋ ያለሽ፣ ብዙዎችን ማዳን የምትችይ፣ ብዙዎችን መቀየር የምትችይ፣ ብዙዎችን በስራ ማገዝ የምትችይ።
ሕክምናው በወር 100 ምናምን ሺህ ብር ነው የሚከፈለው። እዚህ አዲስ አበባ ነበር የምታከመው።
ወይም እናትሽ ወይም አባትሽ ማድረግ መክፈል ስለቻሉ ነው የከፈሉልሽ። በነገራችን ይኸውልሽ ሌሎች እናቶች ደግሞ ልጆቻቸውን ማዳን ይፈልጉና ፍላጎቱ ብቻ ይኖራቸውና ገንዘቡን ያጣሉ።
ሳያርፍ እንደዚህ ካደረገ ተጸጽቷል ማለት ነው ብዬ አሰብኩኝ። Okay አልኩኝ።
ቅንድቦ ለፊቶ ማማር ትልቅ አስተዋጽኦ እንዳለው ያውቃሉ? እንግዲያውስ ስለ ombre powder እንንገሮ። Ombre powder የቅንድብ ስራ ሲሆን አንድ ጊዜ ከተሰራ በኋላ ለ3 ዓመታት እንዳማረቦት ይቆያሉ። በየጠዋቱ እየተነሱ ቅንድቦን መኳኳል ሳያስፈልገው ombre powder ን አንድ ጊዜ ተሰርተው እንዳማረቦና ከእንቅልፎ እንደነቁ መውጣት ይችላሉ። Ombre powder ን ለመሰራት አትላስ አካባቢ ራካን ሞል ሁለተኛ ፎቅ ላይ በሚገኘው ኤክሰለንት ስቱዲዮና አካዳሚ በአካል በመገኘት አሊያም በስልክ ቁጥር 097 17 0000 ላይ በመደወል ቀጠሮ መያዝ ይችላሉ። ኤክሰለንት ስቱዲዮና አካዳሚ። መድኃኒቱ ምናልባት እንግዲህ አሁን ተደጋጋሚ ሲወሰድ ከፍተኛ ሱስ ይሆናል ብለሽ ነበረ። በጣም መጀመሪያ የሆነ በጨዋታችን መሀል ደግሞ ይሰጣል ለአጥንት በጣም ከፍተኛ በሆነ ጉዳት የአጥንት ጉዳት ለደረሰባቸው ብለሽ ነበር። መጀመሪያ ደግሞ መድኃኒቱን ይሰጠኛል ያልሽኝ ራሱ የፍቅር አጋርሽ ወይም የልጅ አባት ነው ብለሽኛልና ትክክል ቢሆን ማለት አጥንቶችሽ ምናልባት አንቺ ከምታስቢው በላይ ተሰብረው ከሆነና ምናልባት በዛ ሰዓት በትክክለኛ ያስታግሳል ብሎ አምኖ አስቦ እንደው በቅንነት ያደረገው ነገር ሊሆን አይችልም ወይ? ትንሽ ግራ ስለገባኝ ነው።
አዎ አንደኛ ያየኝ ሐኪም ሌላ ነው አይደል? ያዘዘልኝም ደግሞ ሐኪሙ ያስፈልጋታል ብሎ ሌላ መድኃኒት ነው።
ስለዚህ የመጀመሪያ የታዘዘልሽን መድኃኒት prescription ኑን አይተሽዋል?
አዎ ዶል የታዘዘልኝ እዛም ultrasound X-ray አናነሳሽም ብለው አልትራሳውንድ ሳያነሱኝ እኮ ዶል ሰጥተው ነው ያነሱኝ። አስታግሶኛል። ሲቀጥል መታት አለው ሰብራት አለው ብሎ አቅዶ መድኃኒቱን ቤት ውስጥ አላስቀመጠውም መቼም አይደል? የሆነ አላማ ቢኖረው ነው ያስቀመጠው ብዬ ነው አሁን ላይ ቆም ብዬ ሳስበው ማለት ነው እንጂ ገና ለገና እሷ ተሰብራ እንደዚህ አይነት ህመም አጋጥሟል ልስጣት ብሎ ገዝቶ አያስቀምጠውም። እንደዛም የሚቀመጥ መድኃኒት ስላይደለ ማለት ነው።
ስለዚህ መጀመሪያ ቤት ውስጥ ያ መድኃኒት ነበር ነው እያልሽ ነው ወይስ ከዚህ በኋላ አምጥቶት ነው?
No አሁን ለምሳሌ እኔ ዛሬ ነው አይደል የተሰበርኩት። ዛሬ ማታ ሰጥቶኛል። የተሰበርኩበት ቀን ማታ ሰጥቶኛል። በማግስቱ ግን የማልቋቋመው ህመም ሲሰማኝ ሐኪም ቤት ሲሄድ የሰጡኝ ሌላ መድኃኒት ነው፣ ያዘዙልኝም ሌላ መድኃኒት ነው።
ስለዚህ ቀድሞ ተዘጋጅቶበታል ነው።
እኔ እንዴት እኔ ትጨቃጨቀኛለች
በዛኑ ሰዓት እንዴት አገኘው ብዬ ነው።
አሁን ብዙ ጊዜ የሚሉት ራሱ ይጠቀመው ይሆናል ነው ብዙዎቹ ማለት ይታወቃል። ሌላ ሰው የማግኘት access የለውም። ይሄ ጤናው ላይ ያሉ እውቀት ያላቸው።
ምንድን ነው የመድኃኒቱ ስም? ስለዚህ የመድኃኒቱን ስም ምናልባት እዚህ ላይ አንገልጸውም፣ ግን እየወሰደች ያለችው የነበረችውን መድኃኒት አሳይታኛለች። እኔ ምናልባት በዚህ ሁሉ ግብግብ ውስጥ ግብግብ የምለው ማለት አንቺ ቦታ ላይ ሆኜ ለማሰብ በጣም የሞከርኩኝ ነው፣ ምን ያህል ህመም ሊሰማሽ እንደሚችል ማለት ተስፋሽ፣ እቅድሽ፣ ያው ልጅነትሽ፣ ወጣትነትሽ፣ ቤተሰብሽ ያለሽን አለመስማትሽ ወይም አለማድረግሽ፣ maybe ደግሞ እንግዲህ ምናልባት አቻ እኩዮችሽ ጓደኞችሽ ያሉበትን ሁኔታ እያየሽ አንቺ ለሚፈጠረው ነገር በሙሉ accept አደርጋለሁ። ለዛም ይመስለኛል ከአንዴም በጣም ብዙ ጊዜ ነፍስሽን ለመንጠቅ ግብግብ ውስጥ የገባሽው። ያ ህመሙ ምናልባት ቅድምም ብለሽኛል፣ ስትመለሺ ደግሞ ስትነቂ አይደል፣ ስታገኙ ራስሽን ደግሞ ሌላ ህመም ይዞ ነው የሚመጣው ተጨማሪ አይደል? ጸጸትን በይው ምን ብዙ ህመም።
እሱ ብቻ ሳይሆን ውስጥ እንትን አካላዊ ህመምም አለው። እኔ ጨጓራዬ ደም ያስተፋኛል፣ ልቤን ያፍነኛል። አሁን ላይ ያመጣብኝ ነገሮች አሉና ልብ ምቴ አሁንም የትኛውን ቦታ ስሄድ ልብ ምትሽ ልክ አይደለም ይሉኛል። በጣም ደግሞ የሚገርማቸው የጽንሱ ጤናማ መሆን ነው። ሁሉንም በጣም የሚገርማቸው የወሰድኳቸው መድኃኒቶች ብዛታቸው በዛ ላይ እና scan ሲደረግ ደግሞ የልጁ ጤናማነት active ይሄ እንቅስቃሴው ምናምን በጣም ይደንቃቸዋል። በጣም ማለት ነው። እና ይሄ ከራስ ለማጥፋት ማሰብ ራሱ የራሱ እንትን ጫና አለው አይምሮክ ላይ። ማለት እንዴት ከማጋ ነው የምጣለው የሚለውን ደግሞ ሳስብ በጣም ይደብረኛል። ግን የሆነ ሰዓት ደግሞ የሆነ ይመጣብሃል። በቃ ከዚህስ በኋላ ምን አይነት ሰው ጋር ነው የሚኖረው እዚህ ምድር ላይ ምናምን የሚለውን ነገር ሳስበው ልክ ነኝ እላለሁ። ግን ከዚህኛው ስሜት አይበልጥም። ይሄ መኖር ከሚያጓጓክ ስሜት አይበልጥም።
ምንድን ነው ረዴት በጣም እንድትሸነፊ ይህ ስሜት እንዲመጣብሽ ያደረገው? ምናልባት እሱን ብትነግሪኝ ደስ ይለኛል። ምክንያቱም በፍቅር መለየት ከሆነ አይተሸዋል አይደለም? ነበረሽ የፍቅር ግንኙነት ሰው ተለየት መለየትን አይተሻል። ከዛ ደግሞ ይሄ ላይ አዲስ ብለሽ ጀመርሽ፣ ሰው ላይሳካለት ይችላል። After all ምናልባት ይሄን የሚያዩም ሰዎች ያንን መረዳት አለባቸው ብዬ አስባለሁ። ያው expectation ኣችን በጣም ውስን መሆን መቻል አለበት። አንዳንዴ በጣም አግዝፈን የሆነ ነገሮችን ከገባን አይደል፣ ከዛ የፈለግነውን ሳናገኝ ስንቀር
በጣም እንጎዳለን።
እንጎዳለን። Exactly። እና ማለት ለምን ጠንካራ አልሆንሽም? ይሄን ንገሪኝ። በቃ በትክክሉ እንድትነግሪኝ እፈልጋለሁ። ለምን ተሸናፊ ሆንሽ? ለምንድን ነው በቃ ህይወት ያስጠላሽ? የትኛውንም እምነት ብንከተል፣ የትኛውም የሀብት status ላይ፣ የትምህርት status፣ ምንም ነገር ላይ ብንሆን ከስነ ልቦና እክል አናመልጥም። ሁላችንም ሰው በመሆናችን ብቻ ማለት ያን እረዳለሁ። So weakness ሽን ማወቅ ማለት እንዲያስተምረን ስለምፈልግ ነው። ለምን አልጠነከርሽም? መለያየት መገናኘት እንዳለ ሁሉ መለየት እንዳለ አንብበሻል፣ አይተሻል፣ ኖረሽ አይተሸዋል። ለምን ተሰበርሽ?
ቤተሰቦቼ መጀመሪያ ሲያገኙኝ ይሉኝ የነበረው ነገር ጠይቀው ከሱ ከተረዱ በኋላ ነው እንጂ እንደሰጠኝ እሱ ከነገራቸው በኋላ ይሰጠኝ የነበረው እኔ ባልኩት dose ሳይሆን dose ኡን ቀንሶ እንደነበረ ምናምን ሁሉንም ያለውን ነገር ከነገራቸው በኋላ አባቴ አልቅሷል ሁላ። የዛን ቀን ነበሩ አብረውት አራት ሰዎች ነበሩ። Speaker ላይ አድርጎ ነው የጠየቀው እሱ የላካቸው ሽማግሌዎችና ከዛ ደግሞ ከኛ family ሁለት ሰው ነበረ። እና ከዛ በኋላ ነው እንዴት አንደኛ እንዴት አያምኑኝም እሱን የሰጠኝ የሚለውን ነገር ስናገር እንዴት አያምኑኝም የሚለው ነገር፣ ሁለተኛ ነገር ተመልሼ ብሄድ አሁንም ያንን ነው የሚያስቡት የሚለው ነገር ነው እኔ ጋር የነበረው። ግን ከዛ በኋላ ተመልሼ ካገኙኝ በኋላ ጭራሽ ከጠበቅኩት ፍቅራቸውን ነው መሸከም ያቃተኝ። አሁን ላይ ከእነሱ ጋር አይደለሁም፣ ሸሽቻቸው ነው ያለሁት። ምክንያቱም የሚያደርጉልኝ እንክብካቤ፣ የሚሆኑልኝ ነገር ምናምን እንዴት ነው አለ መጽሐፍ ቅዱስ ላይ ማለት ድርሻዬን ብሎ ሄዶ የነበረ ልጅ ታሪክ like እንደዛ ሄጄ አልፈልጋችሁም ብዬ ሄጄ ተመልሼ ስመጣ ከምጠብቃቸው በላይ ሆኑ። ሰው ለምንድን ነው የማትመለሹ ምናምን ብሎ ሲጠይቀኝ ያገኘኝም ወይ የሚያወራኝ ሰው ሲመጡም እኔን ሊያባብሉኝ ያለሁበትን ከተናገርኩ በኋላ ምናምን እያመናጨኳቸውም የሚያሳዩኝ ነገር በጣም ያሳዝን ነበረ። ማለት ለምንድን ነው የምሞተው አልኩኝ። ማለት አሁን ፍቅራቸው በዛብኝ። ድሮ ወቀሳ ምናምን ስለነበረ ከማን ጋር እኖራለሁ? አንደኛ የምወደው የማምነው ሰው እንደዚህ ካደረገኝ፣ ቤተሰቦቼ እኔን መረዳት ካልቻሉ፣ ከዚህ በኋላ ሌላ ምን አይነት ሰው ነው ቀርቤ የምኖረው? ከማን ጋር ማለት እንዴት ነው የሚኖረው የሚለው ነገር ጥያቄ ይፈጥራል። በጣም መጠንከር ያቃተኝ ለዛ ነበር። አሁን ግን ከታመምኩኝ በጣም እና ብዙ ዋጋ ሲከፍሉ ሳይነሱ ምናምን ለእነሱ ስል ራሱ መኖር አለብኝ። እኔ ብሞት እኔ ነኝ የምሞተው፣ ግን ስሞት ምንድነው እኔ እገላገላለሁ ምናምን፣ የሚጠብቀኝ ነገር ላይ ይጠብቀኛል። የኔን ሸክም ግን ጥዬባቸው ነው የሚሄደው። Like እኔን ማጣቱ አለ፣ ያጡበት መንገድ አለ ምናምን እና ራሴን አድኜ ግን selfish መሆን ነው በቃ ራስ ማጥፋት በጣም ራስን መውደድ ነው። ስለ እነሱ ፈጽሞ አለመጨነቅ ነው። Specially እኔ አሁን እናቴ በጣም ታሳዝነኛለች፣ ሳያት ከርቀትም ምናምን አዝናለሁ በጣም። መንገድ ስታ ትሄዳለች። የተወሰነ ቀን በቆየሁባቸው
ታውቂያለሽ፣ የማይፈታ ጥያቄ ነው በነገራችን ላይ ለሰው ትተሽ የምትሄጂው።
አዎ፣ መንገድ እንትን ትላለች። ለወንድሜ ምሳ እሷ ነች የምትከተውና ባዶ ምሳ እቃ አስይዛው ትምህርት ቤት ሄደ። Like እዚህን ያህል ተጨንቃልኛለች። 3 ቀን አባቴ ታሟል፣ ስኳር አለበት ምናምን እና በጣም ታሞ ነበር። ይሄንን ሳይ እንዴ ይወዱኛል። ሌላው ሰው ሌላ ማንም ምንም ቢል ሱስ ውስጥም ትግባ ረዴት ምንም ውስጥ ትሁን እንደጠበቁኝም ያ የሰጡኝ ቦታ ላይ አልተገኘችም ብለው ቢያስቡ እንኳን ቤተሰቦቼ ግን ለእኔ defender ም ናቸው፣ እኔንም ደግሞ ይፈልጉኛል። መልሶቹንም ለሰዎቹ መመለስ ይችላሉ። ባይመልሱም ደግሞ ተቀብሎ የሚያኖር ቤተሰብ አለኝ።
አሁን ለምንድን ነው ትተሻቸው የሄድሽው?
ፍቅራቸው በጣም ከበደኝ። ማለት የሚደረግልኝ ነገር አይገባኝም፣ ግን እንደዚሁ ጠንክሬ ቆሜ የሆነ ቦታ ደርሼ ያሳያቸዋለሁ ብዬ አስባለሁ ከእግዚአብሔር ጋር።
አይዞሽ፣ ችግር የለም ታደርጊዋለሽ። እኔ እሱ ጥርጥር የለኝም በእርግጠኝነት አንዴ ተገናኝተናል።
አዎ ማለት እናቴ ወደ ህግ ሄዳ ነበረ። ከሳው ታስሮ ተመስክሮበት ምናምን ህግ ቦታ ላይ ምንም ያገኘነው ነገር የለም። ከዛ በኋላ የማስወጣቸው ወጪዎች ሕክምናው በወር 100 ምናምን ሺህ ብር ነው የሚከፈለው። እዚህ አዲስ አበባ ነበር የምታከመው። ብቻዬን እንዳልሆነ እርጉዝም ስለሆንኩኝ ምናምን ደግሞ አብራኝ አንድ ሰው ነበረች። የእሷንም ወጪ cover ታደርጋለች ምናምን። ያ ነገር ለእኔ መሆን የለበትም አይገባኝም ብዬ ነው የማስበው። እና ሐኪም ቤቱ በጣም ጥሩ ሐኪም ቤት ነው። የቆየሁባቸውን ጊዜያቶች ማለት ለብዙ የሚታገሉት ትግል በጣም ይገርመኝ ነበር። እኔን ለማዳን ለእኔ ያላቸው ነገር ከግቢው ጥበቃ ከጽዳት ምናምን ጀምሮ የሚያሳዩኝ ነገር እና እስከ ፕሮፌሰሩ ድረስ ማለት ነው። Specially ደግሞ ዶክተር አለሙ አስገዶም የሚባሉ አሉ። ቤተሰቦች ማንም ካንተ ጋር አይሆንም፣ በር ግቢው ዝግ ነው ምናምን፣ ግን እንደ አባት hug እያደረጉ ምናምን እና እሳቸውን አግኝቼ አሁንም ላይ ብዙ አስተሳሰቤን የቀየሩት እሳቸው ናቸው። ዶክተር አለሙ ማለት ነው። Like ቤተሰቦች እንደዚህ እየሆኑ ምናምን የሚለውን ነገር እኔ ሳይታየኝ በፊት ያሳዩኝ እሳቸው ናቸው። ለምን እኛ አለንልሽ፣ ጠንክረሽ መቆም አለብሽ ምናምን እንደ አባት ያቅፉኛል። እንደዚህ እንዳላቸው ይሄ ልምድ እንዳላቸው የህይወት ተሞክሮ ምናምን ሳይሆን ዝቅ ብለው እንደ ጓደኛም እንደ አባትም እንደ ሁሉም መሆን የሚችል ሰው የለም እንደዛና በጣም ብዙ ዋጋ ከፈሉልኝ። ግን እዛም ውስጥ ሆኜ ነገሮቼ ስላልተመለሱልኝ ህግ የጀመረው ነገር ተንጠልጥሎ ስለነበረ በዛ መሀል ብዙ ላጣቸው የምችላቸው ነገሮች እንዳሉ ስለተሰሙኝ መውጣት እንዳለብኝ እንትን አልኩኝ። ቤተሰቦቼንም ከዚህ በላይ ማስቸገር የለብኝም አልኩኝ። ከዛ እዛ ሆኜ ሊጠይቁኝ ሲመጡ የአንድ ወር የሕክምና ወጪን ከዛም በኋላ ያለውን እኔ እከፍላለሁ ብሏል እሱ አሉኝ ማለት ነው። ከዛ ገረመኝ። Like ጸጸት አለ ማለት ነው እዚህ ጋር እነሱ ከወሰዱኝ እየከፈሉኝ እየከፈሉ ሁሉንም ሸክሙን ተሸክመው ከወሰዱኝ በኋላ ሳያርፍ እንደዚህ ካደረገ ተጸጽቷል ማለት ነው ብዬ አሰብኩኝ። Okay አልኩኝ። ግን አንዱን ወር ከፈለ፣ ሁለተኛው ወር ላይ ሲጠየቅ አልከፍልም አለ። ምክንያቱ ምንድን ነው? ስለ እኔ ሰዎች ሰምተዋል፣ ስሜ ጠፍቷል። ስለዚህ ሁለት ጉዳት አልጎዳም አለ ማለት ነው። ከዛ በጣም aggressive ሆንኩኝና መጀመሪያም እኔን ማዳን አልነበረም እቅድክ፣ ስምክ ነበረ። ስላንተ ስለተሰማ ከሆነ ሕክምናውን መክፈል የምታቆመው እኔን ማዳን አልነበረም። እንዳልከው መልካም ስብዕና ኖሮ ከሆነ ስምህም ጠፍቶ የኔ ህይወት ነበር የሚቀድመው። እንደውም አልታከምም አልኳቸው። ይህንን ነገር ስሰማ አልታከምም፣ እናንተም ለእኔ የምታደርጉልኝ ነገር በዝቶብኛል፣ አልፈልጋችሁም፣ አጠገቤ እንዳትደርሱ፣ አልታከምም፣ ብቻ አስወጡኝ ከዚህ አልኩኝ። የፈረመልህ ሰው ካልፈረመ አትወጣም ከዛ ግቢ አልኩኝ። ግቢውን በአንድ እግሩ ከዚህ ግቢ ካላስወጣችሁኝ ሬሳዬን ነው የምታወጡት ከዚህ ግቢ። በቃ ማስፈራሪያ ይሄ ነው። ይኸው ሻወር ቤት እንትን አለ፣ ኤሌክትሪክ አለ እላቸዋለሁ። በቃ አስፈራራቸዋለሁ በጣም ማለት ነው። ከዛ እናቴ በቃ ትውጣ አለች። ፈርማ ይዛኝ ወጣች ማለት ነው። ለምን ሲጀመር እሱ ባጠፋው ጥፋት ይህን ሁሉ ዋጋ እየከፈሉ ከዛ ደግሞ እንደ ሕፃን ልጅ አንዴ እከፍላለሁ አንዴ አልከፍልም ምናምን ልክ አይደለም። በእኔ ህይወት ነው እንዲህ የሚቀለደው። እስቲ እንደውም ልሙት ልውጣና በቃ ስለ ይሄ መሞቱን ፈልጌ ሳይሆን እስቲ ልሙት በቃ የምትለው ይሄ እስቲ እንደዚህ ልሁን የሚባለው ነገር በቃ ይሁን እስቲ ደስ ይበልህ። Text ኦቹም አሉ አላጠፋም። እኔ የምናወራቸው voice record ኦች አሉ። ሁሉንም ማስረጃ አስቀምጣቸዋለሁ። አሁን ላይ በተለይ ለምን ከሱ የተማርኳቸው ነገሮች ናቸው። እሱ አድርጓቸው ስላየሁኝ እኔም እንደዛ ማድረግ ጀመርኩኝ እና ወጣሁኝ። መድኃኒቱን ድጋሚ መውሰድ ጀመርኩኝ። እንደ አጋጣሚ ሲያክሙኝ የነበረው ፕሮፌሰሩ እንትን መድኃኒቱ አውሬው ነው የምንለው በባህሪው። ረዴት ልክ የወጣሁኝ ቀን እዛ አልነበሩም። እኔ የነበርኩበት የግል ሐኪም ቤት ማለት ነው። ጥቁር አንበሳ ሄጄ በጣም መክረውኝ ነው፣ በጣም አስቸግሬ ስለነበረ ረዴት ከዚህ ከወጣሽ በኋላ መድኃኒቱን አትጀምሪም ብዬ እርግጠኛ አልሆንም። ትጀምሪያለሽ፣ እንዴት እንደዚህ ይባላለሁ? እኔ በቃ በራሴ እተማመናለሁ፣ አልጀምርም ነው ያልኩት። ግን እንደወጣሁ ነው የጀመርኩት እና ምን አሉኝ ብዙ ሰዎችን ምን አሜሪካ ላይ ወደ አንድ ነጥብ ምናምን ሚሊዮን ህዝብ መድኃኒት ይወስዳል እና መንግስት አሁን ላይ ለ300 ምናምን ሺህ ሰው የአሜሪካ መንግስት ሽሮፕ አዘጋጅቶላቸዋል። ጠዋት ጠዋት እሱን እየጠጡ እንዲሄዱ at least ተብሎ የዚህን ያህል ክፉ መድኃኒት ነው ይሄ መድኃኒት ማለት ነው። እና በዚህ ይህን ሽሮፕ ለሁሉም መስጠት አልተቻለም። እንደዚህ እየተደረገ ነው ያለው እና አንቺ የትኛው ጥንካሬ እንዴት ውስጥሽ psychologically ይህን ያህል የተጎዳና እንትን ያው ሐኪሜም ስለሆኑ የሳይኮሎጂም እንደ ኢትዮጵያም አንድ ያሉት እሳቸው ናቸውና እውነታቸውን ነው ያሉኝን ነገር እንደወጣው ነው ያደረግኩት። ከሆስፒታል ወጣሁኝ፣ ሕክምናዬን አቆምኩኝ። ከቤተሰቤ ጋር የተወሰነ ቀን ተቀመጥኩኝ። ከዛ በኋላ በቃ ይሄ መድኃኒቱ እንደ አዲስ ስጀምረው ህመሙ እየባሰብኝ መጣ። ስቃዬንም ማሳየት አልፈልግም እንደዚህ ለሚወዱኝ ቤተሰቦቼ አልኩኝ። ትቻቸው ወጣሁኝ። በቃ ጓደኞቼ ጋር እሄዳለሁ፣ አንዳንድ ቦታ እሆናለሁ ምናምን።
አሁን የት ነሽ?
አሁን አርፋለሁ። የማርፍበት ቦታ አይጠፋም። እና አሁን ላይ ምንድን ነው የወሰንኩት? ሄጄ ባለፈው ታክሜ ነበር። እሱና ጓደኞቹ የከፈቱት ሐኪም ቤት አለና ጓደኞቹ ሽምግልና መሀል ላይ ገብተው ሊያስማሙ ሲሞክሩ የነበሩ ዶክተሮች ናቸው እና እነሱ ሙሉ check አድርገውኝ ጉበቴ ምናምን ደህና ነው፣ ጽንሱ ያለበት ደረጃ በጣም ጥሩ ነው እና ተመልሰሽ መግባት አለብሽ የሚለውን ላይ ግን በጣም እንትን አሉኝ። አልገባም አልኳቸው። ተመልሼ እንደማልገባ እርግጠኛ ነኝ። አንደኛ ከመውለድ ጋር የሚያጋጥሙ ችግሮች ሊመጡ ይችላሉ። ሁለተኛ ለየትኛውም anti-pain አሁን ላይ ሰውነቴ አይቀበልም ምንም አይነት፣ ይሄንንም አይቀበልም ማለት አንድ ምናምን አይቀበልም እና ደስ ልብ ምቴ ግን በቃ ልክ አይደለም። ሕክምናዬን ለመክፈል ምን አነሳሳው? ለምን እኔን ለማዳን ፈለገ?
ምናልባት እዚህ ላይ ረዴት ያው በግልጽ አይደለም የምናወራው፣ ሁለት ነገር ይታየኛል። አንዳንድ ጊዜ ነገሮችን በመልካም ማየት በራሱ ጥሩ ነው ብዬ አስባለሁ። ለምን አይከፍልልሽም? የፍቅር አጋሩ አልነበርሽም? የልጁን በሆዱ ተሸክመሽ የለም? አንዳንዴ ቅድም ራስሽ ምን ብለሽኛል? Maybe ተጸጽቶስ ቢሆን አልሽኝ። I don't know ምን happen እንዳደረገ እኮ አይደለም፣ ግን አንቺ እኮ ይገባሻል፣ መዳን ስለሚገባሽ፣ የፍቅር አጋሩም ስለነበርሽ፣ ምናልባት ልጁንም በሆድሽ ስለያሽ ይህን መክፈል አይደለም ሌላም ነገር ቢያደርግልሽ አንደኛ። ሁለተኛ ለአንቺ እኮ በጣም ብዙ መልካም ነገሮች ይገባሻል። ብዙ ይኸውልሽ፣ እኔ ከምነግርሽ በላይ በጣም ብዙ መልካም ነገሮች ይገባሻል። እንደ ውለታ መቁጠር የለብሽም። ማለት ለምሳሌ ወላጆች ያደረጉት ነገር ከበደሽ፣ እንደ ሰው እረዳሻለሁ፣ ያንቺን ስሜት አውቀዋለሁ፣ እኔ እረዳሻለሁ። ግን ስለሚገባሽ ነው። በነገራችን ላይ ይኸውልሽ አንዳንዴ ግብግባችን ከፈጣሪ ጋር ደግሞ ሲሆን ከባድ ነው አይደለ? ከሰው ጋር ሲሆን የሆነ ትፈቺዋለሽ ወይ ትተሽው ሄደሽ ምናምን ምናምን አይደል? እንፈተዋለን። ግን ለምሳሌ ይኸውልሽ ልክ አሁን የአንቺ ቤተሰቦች ወይም እናትሽ ወይም አባትሽ ማድረግ መክፈል ስለቻሉ ነው የከፈሉልሽ። በነገራችን ይኸውልሽ ሌሎች እናቶች ደግሞ ልጆቻቸውን ማዳን ይፈልጉና ፍላጎቱ ብቻ ይኖራቸውና ገንዘቡን ያጣሉ። አይተሻል ብዬ አስባለሁ አይደል? ዝም ብሎ ቤት ዘግተው ያለቅሳሉ። አየሽ፣ ግን የአንቺ ቤተሰቦች ደግሞ እግዚአብሔር ይመስገን መክፈል ስለቻሉ ያን አደረጉ። ያ ሁሉ የሆነው አንቺ ስለሚገባሽ ነው። ስለዚህ ለአንቺ ይገባሻል። ሁሉም መልካም ነገሮች እኮ ይገቡሻል፣ ይገባሻል። ስለዚህ ስለሚገባሽ ነው ያ የሆነው። አሁን ያ ጸጽቶሽ፣ ያ ከብዶሽ ራስሽን ለማዳን የምታደርጊያቸውን ጥረቶች በሙሉ መቀነስ የለብሽም። እሺ፣ እኔ አንቺን እግዚአብሔር ያቆየሽ ለተአምር ነው። ይኸውልሽ የወሰድሻቸው መድኃኒቶችና እርግዝና ፍጹም ተቃራኒ ነገሮች ናቸው። ግን ልጅሽ እስካሁን ደህና ነው፣ እግዚአብሔር ይመስገን። አንቺ at least ያው አግኝተሽናል እኮ አይደል? ግድ የለሽም፣ እመኚኝሽ። በእውነት ነገ በጣም ሌላ ቀን ነው። ቅድም ያልሻት ነገር አየሽ፣ አሁን ቤተሰቦቼን ራኳቸው ተለውጬ የሆነ ነገር አድርጌ ማሳየት ስለምፈልግ ነው። የማታደርጊበት ምክንያት አለሽ? አንቺ በጣም ሕፃን ልጅ እኮ ነሽ፣ ገና 24 ዓመትሽ እኮ ነው። በጣም ልጅ ነሽ፣ ልጅ ብዙ ተስፋ ያለሽ፣ ብዙዎችን ማዳን የምትችይ፣ ብዙዎችን መቀየር የምትችይ፣ ብዙዎችን በስራ ማገዝ የምትችይ፣ ያንን ሞራልሽን ነው እኔ የምፈልገው። እሺ፣ ያ እየተሯሯጥሽ የምትሰሪው ከአንዱ construction አንዱ፣ ከአንዱ ጨረታ አንዱ ጋር እየገባሽ እዛ ጋር አባትሽን የምታግዢው፣ እናትሽን የምታግዥ፣ አየሽ፣ ይሄንን ነው እኔ እኮ እኔንም እንድታግዥኝ እፈልጋለሁ። እሺ፣ እመኚኝ፣ ነገ ሌላ ቀን ነው። ማለት ማርገዝሽ ከጓደኞችሽ በታች የሆንሽ አይነት ስሜት የሚያሰማሽ ከሆነ ስህተት ነው። እንዳሰብሽው ሁሉ ነገር ቢሆን እኮ ጥሩ ነበር። ሁላችንም እንዳሰብነው ብንኖር ደስ ይለናል አይደል? እንደምንመኘው ምናምን። አንዳንዴ ደግሞ እንደዛ አይሆንም። ህይወት ደግሞ እኛ ባሰብነው እኛ በፈለግነው ሳይሆን ህይወት አንዳንዴ እሷ በፈለገችውም ትመራናለች። ያኔ ከኛ ጥንካሬ ያስፈልጋል። በቃ እኮ አሁን አንቺ አይተሽዋል፣ ጥጉን አይተሻል ብዬ አስባለሁ። ያለመኖር ፍላጎትን ጥግ አይተሽዋል። መኖርንም ደግሞ እንዴት እንደሆነ በአግባቡ ኖረሽ አይተሽዋል በደስታ አይደለ? ስለዚህ አሁን ያንቺን መኖር ደግሞ የሚፈልግ ሰው አለ። እሺ፣ ማን ነው ለዚህ ልጅ ኃላፊነት የሚወስደው? ሆድሽ ስላለው ልጅ እስኪ ንገሪ። አንቺ ከሌለሽ ማን ኃላፊነት ይውሰድ? ገባሽ አይደል? ነገ እኮ ይህ ልጅ መሪያችን ሊሆን ይችላል፣ አስተማሪያችን ሊሆን ይችላል። አይደለም? ታዲያ አየሽ፣ አንዳንዴ ጸብን፣ አንዳንዴ ሙግትን ከሰው ጋር ማድረጉ ጥሩ ነው ብዬ አስባለሁ። ከፈጣሪ ጋር ሲሆን እንደዚህ ነው የሚያደርገን አይደል? በቃ ለምን አልመለሰልኝም መልሴን? ለምን አላጠፋኝም? ለምን አንቺ መኖር የሚገባሽ ልጅ እኮ ነሽ። በጣም መኖር የሚገባሽ። ምናልባት ይሄ ተሰማኝ ሳይነግርሽ ከአንቺ በፊት ልጅ መውለዱ ነው እንደዚህ ህይወትሽን ያመሰቃቀለው?
በፍጹም።
ምናልባት የ conflict ኣችሁ መጀመሪያ ስለሆነ ብዬ ነው።
አይ፣ እሱ ይሄ ተቀብዬዋለሁ እኮ። አሁን እንደውም የኔ ነገር ፌስቡክ ላይ post አድርጌው ከነበረ በኋላ ነው የሌሎቹን ታሪክ መስማት የጀመርኩትና ሌላ ልጅ ምናምን የሚለውን ነገር ያወቅኩት።
ሌሎችም ልጆች ነው? አንድ ነው ወይስ ሌላ ነው?
እንግዲህ የሰማሁት ብዙ ነው፣ ግን እርግጠኛ መሆን የቻልኩት ደግሞ ሌላ አንድ ልጅ እርግጠኛ ነኝ። መጀመሪያ ደግሞ ጎዳኝ ያለኝ relationship ላይ ምናምን እንደዚህ ያው የተፈጠረ ነገር ነበረ። አልተወለደም እንጂ ልጁ ምናምን ያው።
እልህ ይዞሻል?
እልህ አልያዘኝም። ምንም ከዛ ጋር እንትን አይደለም። ግን በጣም የሚጎዳኝ ምንድን ነው፣ መድኃኒቱ እንደ ጤና ባለሙያ ከኔ በተሻለ እሱ ያውቀዋል። እና ሕክምና ትጀምር እኔ ካላሳከምኩ ብሎ በቃ ተለወጠ፣ ተስተካከለ፣ ጎሽ ብዬ ካልኩኝ በኋላ ድጋሚ አለማሳከም ማለት እንድሞት ከመፈለግ ነው ወይንስ ምንድን ነው አልገባኝም። ሲቀጥል ደግሞ ህግ ቦታ ላይ ያለው ነገር በጣም ያማል። በጣም።
የህግ ሂደቱ ይዘሽዋል? Document ኦቹን?
አለ፣ ስጡኝ ብያለሁ። አዎ ስጡኝ ብያለሁ። ህግ ማለት እንትን እያሉ ነው፣ እየታገሉ ነው ያሉት።
ምን ላይ ደረሰ አሁን የፍርድ ጉዳይሽ?
ምንም በቃ ዝም ነው። ተመስክሮ ፍርድ ቤት መቅረብ ባለበት ሰዓት ሰው ይቀየራል። ከዛ ሲሄድ ዊ አቃቢ ህግ እኮ ተቀየረ ይሉኛል። ዊ አቃቢ ህግ ቢሮ እኮ ተቀየረች እከሌ ይላሉ።
የት ነው ጉዳይሽን ያልሽው?
እዛው አዳማ ዞን ላይ ማለት ነው።
ምናልባት ይሄን በእርግጠኝነት ታዩታላችሁ፣ ትከታተሉታላችሁ ይህን ፕሮግራም በአንድም በሌላም መልኩ ብዬ አስባለሁኝ። ፍትህ ለሚጠይቁ ሰዎች አግባብ ያለው ፍትህ መሰጠቱ ትውልድን ነው የሚያድነው። በነገራችን ላይ እኔ ከረዴት ጀርባ ነው የማየው። ማለት በቃ ማለት እንዴት ብዬ ነው ማስረዳችሁ? አሁን ስንት ወር ነሽ?
8።
የ8 ወር ነፍሰ ጡር እናት ፍትህ እየጠየቀች ነው። እኛ ፍትህ እየጠየቀች ነው ስንል ወይ እኔ አሁን ፍትህ እየጠየቀች ነው ስል በእሷ በኩል ያለውን ነው አይደለም ወደ እናንተ ያደረስኩትኝ። ጉዳዩ በቀጥታ የተላለፈለት ሰው ይህን ታሪክ ያየዋል። አይ እሷ ውሸቷን ነው፣ ተሳስታለች፣ እኔ ምንም እንደዚህ አይነት ነገር ውስጥ የለሁበትም ካልከን ምላሽ ብትሰጠን በጣም ደስ ይለናል። እኛ ሁሉንም ለማስተናገድ ዝግጁ ስለሆነን ማለት ነው። ከዛ ውጭ የፍትህ አካላት ግን ምናልባት ይሄን ነገር አይተው ያናግሩሻል ብዬ አስባለሁ፣ መፍትሄ የሚሰጡሻል ብዬ አስባለሁ። ሌላው ማለት ሰዎች መድኃኒትን እኔ በቃ አሁን ቅድም በጣም ሰውነቴን እንትን እያደረገኝ ነበር። በህገ ወጥ መንገድ በተለይ ስትሸጡ ያ መድኃኒት የት ነው የሚሄደው፣ ምን ያደርሳል የሚለውንስ አብራችሁ ታስቡታላችሁ ወይ? Even ስልክሽን አስይዘሽ ሸጠሽ በስልክሽ እንኳን መድኃኒት ስትገዢ የዛን የመድኃኒት ጉዳት እኔ እንጃ። ማለት አንዳንዴ እኮ በቃ ከህሊና በላይ ምን አለ? እኔ አሁን በእሷ ልፈርድ አልችልም። በቃ እሷማ እዛ ውስጥ ናት ያለችው፣ እዛ ህመም ውስጥ ነው ያለችው፣ እዛ ስቃይ ውስጥ ነው ያለችው። እና እንደው የምንሸጥም ሰዎች የምትሸጡ ሰዎች ካላችሁ እባካችሁ ያ መድኃኒት ምን ሊያደርስ ይችላል የሚለውን አብራችሁ ብታስቡበት በጣም ደስ ይለኛል። ምክንያቱም እሷ ያ ስሜት ላይ ስለሆነች ምንም ነገር ልታደርግ ትችላለች፣ ግልጽ ስለሆነ ማለት ነው። ግን ያንን የምትሸጡ አካላት ደግሞ እቺ ልጅ መድኃኒቱን ስትወስደው፣ ምክንያቱም ሌሎች ሰዎች ምናልባት እኮ በዚህ ሰዓት ብዙ መድኃኒት እየገዙ ይሆናል አይደል? እንሰማለን አይደለ? ይሄ overdose በጣም እንሰማለን። በየፋርማሲው በየምኑ በጣም ብዙ መድኃኒት ገዝቼ እንደዚህ ያደረግኩኝ ሰዎች ሲሉ እሰማለሁኝ። እና ስትሸጡም በትዕዛዝ ቢሆን ለተፈቀደለት ሰው ብቻ ቢሆን ብዬ አስባለሁ። ምናልባት ብዙ ሰው ልናድን ስለምንችል በዚህ አይነት መንገድ ብንሄድ ብዙ ሰው ይድናል ብዬም ስለማስብ ማለት ነው። ከዛ ውጪ ግን እመኑኝ ከህይወታችሁ ጋር በቃ ግብ ግብ አትግቡ። ግድ የለም ነገ ሌላ እስቲ ነገ ነው ያላየናት አይደለም ነገ። ስለዚህ እስቲ ነገ ለማየት ሞክሩ። ከጨለማ በኋላ ብርሃን አለ አይደለም? ስለዚህ ሊነጋ ሲል ምንድነው ይጨልማል ነው የሚባለው አይደል? እኔ በቃ እረዳለሁ፣ ችግር ነው ልትሉኝ ትችላላችሁ። በቃ ህይወት ከበደኝ ልትሉኝ ትችላላችሁ። ከዚህ ኑሮስ ልትሉኝ ትችላላችሁ። ብዙ ምክንያት ልታቀርቡልኝ ትችላላችሁ። ስለ በደላችሁ፣ ስለተከፋችሁበት ነገር ልትነግሩኝ ትችላላችሁ። ግን ትችሉታላችሁ። እመኑኝ እስካሁን ያላችሁት ስለቻላችሁት ነው። ስለዚህ ከዚህ በኋላ መኖር አለባችሁ ማለት ነው። እንደዛ ብታስቡ ደስ ይለኛል። ኑ እናውራ። ግን በተለይ እዚህ ስሜት ውስጥ ያላችሁ ኑ ከባለሙያ ጋር እንድትገናኙ እናደርጋለን። ኑና ንገሩን ያለውን የሆናችሁትን ነገር። ረዴት እንግዲህ ከ2 ወር 8 ወር ከሆነች ከ9 ከአንድ ወር በኋላ እንግዲህ የልጅ እናት ትሆኛለሽ። ይሄ እኮ አዲስ experience ነው አይደል? ከዚህ በፊት
አዎ፣ ግን ሳስበው ያስጨንቀኛል። አንደኛ የማሸክም የማን እንዴት ነው ተማሪ ሆኜ ጀምሮ break ስመጣ የኮቪድ ጊዜ ምናምን እሰራ ነበረ ስራዎች።
እግዚአብሔር ይመስገን ተማሪ የሆነ ተማሪ ሆነክ ብዙ ጊዜ ገንዘብ ላኩልኝ ምናምን ይላል ተማሪ አይደል? እኔ save አረግ ነበር እና ስመረቅ 90,000 ብር ነበረኝ እና ሲሚንቶ ስራ ስጀምር እዛ ላይ ብር አስሞልቼ ነው መሸጥ የጀመርኩት። እና ይሄ economically ጥገኛ መሆን ቤተሰቤ ላይ አልፈልግም እና በጣም ብዙ ለፍቼ በጣም ብዙ ታሽቼ ነው ገንዘብ ቤት ውስጥ የማገኘው፣ ግን ሰርቼ ነው የሚሰጠኝ ማለት ነው። እና አሁን ላይ ሳስበው ይሄን ሁሉ ጊዜ ስራ ውስጥ አይደለሁም፣ ሕክምና ላይ፣ ከዛ ደግሞ እንደምታየው እንደዚህ ህይወቴ ሆኗል እና ገንዘቤን ጨርሻለሁ። ቤተሰቤ ጋር መሆን አልፈልግም እንዳልኩ ይሰማኛል። ማለት እነሱ ምንም አይደለም፣ እኔ አይደለሁም። ብዙ የዘመድ ልጅ መጥቶ ተምሮ ተለውጦ ብዙ ትልቅ ደረጃ ደርሰዋል። እዚህ ሀገር የሚታወቁ ሰዎች ሆነዋል። በእውነት ነው ምልክ በጣም ትላልቅ አሁን አልትራሳውንድ ምናምን ነገር ሲያየኝ የነበረ አንድ ሐኪም እኛ ቤት የተማረ ሰው ነው እና እናቴን እያስጠና ምናምን ያደገ ልጅ ነው። ከዛም ደግሞ እናቴ አሁን በራሷ እንደዚህ support ማለት ትታወቃለች በጣም በቅንነቷ ምናምንና አደረግኩኝ ብላ ይሰማታል ብዬ አይደለም፣ ግን እኔ በራሴ አልለመድኩትም። ከዛም ደግሞ በጣም ጥሩ የሆኑ ቲክቶክ ላይ ያወቅኳቸው family ዎች አሉና like financially support ማድረግ አለብን ምናምን ይላሉ። ከዛ በኋላ እንደውም እየሸሸኋቸው ነው። አልፈልግም ይህንን ነገር። ለዚህ ነገር ያበቃኝ እሱ ነው። ማሳከም ካለበት እሱ ነው። ህይወቴን ማስተካከል ካለበት እሱ ነው። Even የ6 ወር የከፈልኩት ሱቅ አለ ተቃጥሏል እና እስካሁን እንትን አላሉብኝም፣ ለሌላ ሰው ሁላ አሳልፈው አልሰጡብኝም ምናምን እና ሰው ላይ በፍጹም ይሄን ነገር አልፈልግም። ገንዘብ የሚባል ነገር ከሰው ሳልለፋ ሳልሰራ እንዲመጣ አልፈልግም። አሁን ላይ መሆንም ካለበት ማድረግ ያለበት መጠየቅ ያለበት ሰው አለ ብዬ ነው የማስበው። ይጨንቀኛል ማለት እንኖርበት የነበረው ቤት ውስጥ ይመስለኛል እየኖረ ያለው፣ ሌላም ቤት አለ። ማረፊያ እንዲስተካከልልኝ መደረግ ያለበት ነገር እንዲደረግልኝ የሚገባኝ ነገር ስለሆነ፣ ሌሎቹ ግዴታ የለባቸውም። ግዴታ ያለበት ሰው ግን ስላለ እንዲሆን የምፈልገው በዛ መልኩ ነው። ካልሆነ ደግሞ እንዴት እንደሚሆን አላውቀውም። ህይወቴ በጣም ይጨንቀኛል እምልህ ተወልዶ በስንት ቀን ነው፣ እንዴት ነው ልጄን ነው የምሰጠው፣ እንዴት ነው የማደርገው የሚለውን አላውቀውም። እንዴት ነው የምኖረው የሚለውን አላውቅም። አሁን ላይ ምንም ማለት ወደ ውስጥም ስለሆነ ሊሆን ይችላል አይከብደኝም ምናምን፣ ግን ነገን ሳስብ እፈራለሁ። እንዴት ነው የምወልደው? ቃል ገብተውልኛል። የሚገርመው በጣም ሌላ አንድ ሐኪም ቤት አለና ማመስገን ከተቻለ እነሱም እግዚአብሔር ይባርካቸው ሙሉ ሕክምና ወጪሽን እኛ ጋር መጥተሽ እንድትታከሚ እንፈልጋለን። የሚያውቁኝም ትላንትና እንደዚህ እንዳልነበርሽ እናውቃለን፣ ምን አይነት ስብዕና እንዳለሽ እናውቃለን ምናምን ብለውኛል። እንደውም የባለፈውን ሕክምናዬን like ይሄ አጠቃላይ የደም ምርመራ ምናምን ምናምን ራሳቸው ናቸው እንትን ያሉት እና ቀጣይም መውለድን ብፈልግ እዛ ሄጄ እንደወልድ ትልቅ ሆስፒታል ነው ምናምን አላደርገውም ነው የኔ እንትን እንጂ አሉ ሰዎች ገብተዋል። ለምን ይሰማኛል፣ አልለመድኩትም፣ አላውቀውም ይሄንን ነገር። ተወልጄ እዚህ እስክደርስ እንደዚህ አይነት ችግር ሰምቼም አላውቅም። እንኳን እኔ ላይ ይመጣል ብዬ ላስብ ይቅርና ማለት ነው። እና ምናልባት እንግዲህ ሰው እጅ ላይ ስትሆን ምናምን ያው ምጥ ይዞክ ወይ የሆነ እንግዲህ አላውቀውም፣ ልጅ መውለድ ምን እንደሆነ አላውቀውም። ያችን moment ቤተሰቦቼን ጥሩልኝ እል ከሆነ እንጂ ከዛ ውጪ ምንም እንትን የለኝም። እና ያንን ጊዜ ሳስበው ይሄ የምጓጓለት ጊዜ አይደለም፣ ፈራለሁ በጣም።
እንድትፈሪ አልፈልግም እኔ ደግሞ ማለት ነው። ምክንያቱም በጣም እረዳሻለሁ ስሜትሽን። አንዳንዴ አዎ ማንም ሰው መሸነፍን ይፈልጋል ብዬ አላስብም። መሸነፍ ብዙ አይነት ነው። የውድድር መሸነፍ ሳይሆን ይሄኛው የኔ ያልኩት መሸነፍ የህይወት ነው። በህይወታችን ውስጥ ምንድን ነው የሚባለው? አግኝቶ ማጣት የሚባል ነገር አለ። ማጣት ቀላል ነው ይላሉ ብዙ ሰዎች። አግኝቶ ማጣት ነው በጣም ከባድ ይላሉ አይደል? የለመድነውን ምናምን ነገሮችን መቋቋም ስለማንችል ማለት ነው። ግን እኔ በየትኛውም መስፈርት ይሁን በየትኛውም መስፈርት አንቺ ተስፋ መቁረጥ የለብሽም ከዚህ በኋላ ብዬ ነው የማስበው። ያ ስለማይገባሽ ማለት ነው። ገባሽ አይደል? ልጅሽን ወልደሽ በጣም ደስተኛ ያን moment በደንብ በተስፋ እንድትጠብቂው ነው ከዚህ በኋላ የምፈልገው። ምክንያቱም ያንቺ የመጀመሪያ experience ሽ ነው አይደለ? አታውቂውም፣ ስሜቱን pain ኡን አታውቂውም እኮ ገና አይደል? ምጥ ምናምን የሚባሉትን ነገሮች፣ ልጅ ወልዶ አቅፎ መሳም፣ ማጥባት፣ እነዚህ ነገሮች አታውቂያቸውም። አሁን የመጀመሪያውን እርምጃ ነው ገና የተራመድሽው አይደለም? በሆድሽ ውስጥ ማድረግ ማርገዝ የሚለውን ማለት ነው። ስለዚህ እኔ ከየትኛውም አቅጣጫ ይምጣ፣ ከቤተሰቦችሽ ይምጣ፣ ከሱ ይምጣ፣ whatever ብቻ አንቺ የሚገባሽ መልካም ነገር መደረግ አለበት ባይ ነኝ። ለምን ካልሽኝ ደግሞ መዳንና ለብዙዎች ተስፋ መሆን ስላለብሽ። ይኸውልሽ አንድ ነገር ልንገርሽ፣ ይህን ቪዲዮ አይተው በጣም ብዙ ሰዎች ይጽናናሉ ብዬ አስባለሁ። ቆም ብለው ያያሉ ብዬ አስባለሁ። ግን ይህን ቪዲዮ ማየታቸው ብቻውን ደግሞ ያን አያደርግም። ከዚህስ በኋላ ረዴት ምን ሆነች? የታለ ጥንካሬዋ? እሺ ነገረችን፣ በታሪኳ ተማርን፣ so what's next ይላሉ አይደለም? እኔ ያንን ነው የምፈልገው። እሺ አንቺ ወልደሽ ልጅሽን አቅፈሽ ነገሮች ተስተካክለው ምንም እያንዳንዷ የምትገባሽ መብትሽ በሙሉ እንድትቀርብሽ አልፈልግም። ይሄው ይሄንን የአዳማ አካባቢ የእናንተን የህግ ጉዳይ የያዙት አካላቶች ሁሉም ያዩታል ብዬ አስባለሁ። ስለዚህ የልጅሽን አባት የሚገባሽን ነገር በሙሉ መጠየቅ መብትሽ ነው፣ ማንም የሚከለክልሽ ስላልሆነ ማለት ነው። ፍትህ ለሁሉም እኩል መሆን አለበት ብዬ አስባለሁ። በትክክሉ ደውለው የሚገባሽን የጠየቅሻቸውን ጥያቄዎች መኖሪያ፣ ማረፊያ፣ whatever ሁሉንም ነገር ከሚመለከተው አካል ማለትሽም በጣም ጥሩ ነገር ነውና ከሚመለከተው አካል ማለት ከተገማች ልጅሽ አባት ጋር ያለውን ነገር እንግዲህ በህግ አግባብ ሴቶችና ህጻናትን ጨምሮ እዛ አካባቢ ያሉት ይህንን በደንብ ጉዳዩን ይዘው መጠየቅ ስለሚችሉና መፍትሄ መስጠት ስለሚችሉ ይህንን ኃላፊነት እንግዲህ ወደ እነሱ ነው የማሻገረው። ከዛ ግን ያ እስኪሆን ድረስ ወይም በዛ ሂደት ውስጥ ግን ደግሞ እኔ አሁን ያለሽበትን ሁኔታ አላወቅኩትኝም እና ማለት የጤና አሁን መድኃኒቱ ላይ ያለሽ ነገር እንዴት ነው?
እንዳልኩ 10 አምፒውል ደርሼ ነበረ። እዛ ሐኪም ቤት ከተቀነሰልኝ እና almost ሙሉ ለሙሉ አስቁሞኝ ነበረ። በጣም ረድተውኝ ነበረ። በጣም እንድረሳው የማይደረግ ነገር አልነበረም። ሙዚቃ እወዳለሁ፣ ጊታር ይሰጡኛል። ብዙ ታካሚ ያለ ማለት select አድርገው ነው እዛ ሐኪም ቤት የሚያስገቡት። የማይረብሽ ምናምን እንደዚህ ሰዎች ተመርጠው ነው የሚቀበለው ሐኪም ቤቱ ራሱ ማለት ነው። እና ያሉት ልጆች ውስን ናቸው። ግን በቆየሁበት ጊዜ ብዙ ፍቅር እግዚአብሔር በሚያውቀው እኔ አላቅም፣ ሰው እንደዚህ ሰውን ይወዳል። ሊያውም ደግሞ ሱስ አለበት ወይ እንደዚህ ሆኗል ተብሎ የገባ ሰው አላቅም። እንትን ሆነናል፣ አሁን ቤተሰብ ሆነናል፣ እንጠያየቃለን። እቤት ስልክ ሰጥተውኛል አሁን እና ቴሌግራም group ከፍተው አስገብተውኛል እዛ ውስጥ ምናምን የሚጽፉልኝ text ኦች፣ ቴሌግራም ላይ የሚያበረታቱኝ ነገሮች፣ ሕክምናቸውን ጨርሰው የወጡ ልጆች አሉ። እዛም ያሉ ደግሞ እዛ ስልክ አይገባም። ከወጣም በኋላ በወረቀት ይዘን ነው ሁላችንም የወጣ ነው። ወደ አሜሪካ የሄዱ አሉ። እዛው ናዝሬት ደግሞ ከኔ ጋር አንድ ልጅ ነበረ። አዲስ አበባ ላይ አሉ። ከውጭም የመጡ አሉ። ሐኪም ቤቱ በጣም ጥሩ ስለሆነ ከአስመራ ከዱባይ ምናምን የመጡ ታካሚዎች አሉና ረዱ አንቺ ዳኝልን እንጂ እኔ እኮ እንደዚህ አይነት ስራ ነው የምሰራው፣ እኔ እኮ እንደዚህ አይነት ድርጅት አለኝ። በቃ ቤተሰብ ላይ ሸክም መሆን ካልፈለግሽ እኛ ወንድሞችሽ ነን፣ እኛ አናስጨንቅሽም። ቢያንስ ቤተሰብ ሊከብድሽ ይችላል ውለታ እንደዚህ፣ እኛ ግን friendly ስለሆነ የተቀራረብ ነው። እኔ ጎማ ነው የማከፋፈለው፣ ስለዚህ ወስደሽ እኮ መሸጥ ትችያለሽ። እኔ እኮ እንደዚህ እንዴ እነዚህ ሰዎች እላለሁ በጣም ማለት ነው ይታገላሉ። እንትን ፍትህ ለረዴት የሚል ፖስተር ሰርተው profile ኣቸው እሱ ነው እና የሆነ በቃ እየሄዱት ያለው ርቀት ፍቅር እግዚአብሔር ምስክሬ ነው የምለው።
እኔ ደህና ሆኜ ከቆምኩኝ፣ ሰው ከሆንኩኝ አሉ የብዙ ሰው ውለታ አለብኝ።
እኔ ያይሽ እቺ point ነበር የምፈልጋት። በቃ ማለት ለነሱ ደስታ አየሽ፣ በአንቺ መጎዳት ውስጥ ምን ያህል ሰው ከዚህ በኋላ ራሱ ልንጎዳ እንደምንችል አየሽ።
Yeah, even ትላንትና ስልክ ስደውል ሰዎች ቶሎ ምላሽ አይሰጡም። ብቻ አንተ የመለስክበት መንገድ ምናምን አይተሃል። እግዚአብሔር የሆኑ ነገሮችን ሲወስድ የሆነ ነገሮችን እንትን ይላል፣ ይሰጣል። ምናልባት ይሄ ትንሽዬ ነገር ሊሆን ይችላል። ከዚህም በባሰ ነገር ሊፈትነኝ ይችላል። ይቺን ጊዜ ፈራዋት አልኩኝ እንጂ ነገን በጣም ይሄ የልጁን ነገር ስለማላውቀው ግራ ገብቶኛል እንጂ የተሻለች ረዴት እንደመሆን አውቃለሁ። አሉ በጣም ትላልቅ influencer የሆኑ ሴቶች ቤተሰቦቼም ውስጥ በጣም ትላልቅ እዚህ ሀገር ውስጥ ትላልቅ በጎ ስራ የሚሰሩ ትላልቅ የቤተሰብ አባላት አሉ እና ትንሽዬ መንቀሳቀስ ነው የሚጠበቅብኝ። Icon መሆን የምችል ሴት እንደሆንኩኝ አውቀዋለሁ። እና even ተማሪ በነበርኩበት ጊዜ እንኳን፣ ዩኒቨርሲቲ ተማሪ በነበርኩበት ጊዜ መንግስት እንኳን አምኖበት ለራሳቸው ከእነሱ ጋር እንድሰራ እድል ተሰጥቶኛል እና የዚህን ያህል እድሎች እንዳሉኝ አውቃለሁ። አሁንም ብሄድ የሚቀበሉኝ ቦታዎች እንዳሉ አውቃለሁ። ግን ይችኛዋን ጊዜ ፈርቻታለሁ ነው።
ይችኛዋን ጊዜ ተባብረን እናልፋታለን።
አዎ፣ ይቺን ጊዜ ስለማላውቃት አዲስ ስለሆነች እንዴት ነው ሴት ልጅ ከወለድኩኝ በኋላ ልጅ እንደ ሌላ ቀን ተነስተህ ጥለህ አትወጣም። የምትወልድበት ቦታ ብቻ ሁሉም ነገር ግራ
አለ። ብዙ ነገሮች አሉ። ልክ ነሽ። የሚያስጨንቁሽ ነገሮች ይኖራሉ ብዬ አስባለሁ። ግን እነዚህ ነገሮች እንፈታቸዋለን። በዙሪያሽ ካሉ ሰዎች ጋር ተነጋግሬ ነገሮችን እንፈታቸዋለን። እመኚኝ፣ ግድ የለሽ ምንም በቃ አታስቢ። ከዚህ በኋላ በዙሪያሽ ካሉ ሰዎች ጋር አውርተን ነገሮችን እንዴት የተሻለ ማድረግ እንዳለብን እና አሁን ያልሻትን ረዴትን ነው እኔ ያቺ በጣም influence የምታደርገው በንግግሯ ሰዎችን ከ experience ዋ ተነስታ ካለፈችበት ተነስታ ዛሬዋን እየተናገረች ሌሎች እህቶቼን የምታድንልኝ፣ የምታጠነክርልኝ፣ የምታበረታልኝን ረዴት ነው የምፈልገውና ምንም አታስቢ፣ የቻልነውን በሙሉ እናደርጋለን ላንቺ። በአንቺ ውስጥ ብዙ መዳኖችን ስለማይ ነው። በጣም ብዙ ሰዎች አሁን አንቺ እንዳልሽው እኮ ነው፣ እግዚአብሔር መቼም አይሳሳትም አይደል? እኛ ይመስለናል እንጂ እንደው ጥያቄያችን በየትኛውም እምነት ብንሄድ ፈጣሪያችን አይሳሳትም። ጥያቄያችን ሲዘገይ የረሳን ሊመስለን ይችላል። ምናልባት ረስቶን አይደለም። ምናልባት ትዕግስትን እያለማመደን ነው። አንድ መምህር ይሄን ሲያስተምሩ ሰምቻለሁ። እና እንደዛ እንየው። በዙሪያችን የሆኑ ነገሮች የሆነ በር ሲዘጋብን ምናልባት ሌላኛው በር እየተከፈተልን ሊሆን ይችላል። እንደዛም ብሎ ማሰቡ ተገቢ ነው እና እዛ ጋር ያለው ምናልባት የፍቅር ህይወትሽ በር ቢዘጋና ነገሽን ጭልም አድርጎ ቢያሳይሽ በዚህኛው በኩል የተከፈተልሽ በር ደግሞ ብርሃኑ እነዛን ሁሉ ጨለማዎች የሚያሸንፍ ድል የሚያደርግ ይሆናል ብዬ አስባለሁ። ስለዚህ ጥንካሬሽ ግን ያስፈልጋል። ለሁሉም ነገር ወሳኙ ሰው ነው፣ ራስ ነው። መጀመሪያ ለመለወጥ ስናስብ እኛ ማመን መቻል አለብን። አንቺ ስታምኚ ነው ነገሮች የሚቀሉን። በነገራችን ላይ እኛም ለማገዝ የሚቀለን መጀመሪያ አንቺ ስታምኚ ነው። ለመዳን፣ ለመለወጥ፣ ነገን ለማየት ስትፈልጊ ነው እና ያን ታደርጊያለሽ ብዬ አስባለሁ። ፈተና ይቀጥላል። በነገራችን ላይ ቅድም ብለሻል። በጣም ዛሬ ካሳለፍሽው መከራና ስቃይ የበለጠ ነገ ልታሳልፊ ትችያለሽ። Who knows አይደል? አናውቅም። ግን ደግሞ ነገ ፈተና ይመጣል ተብሎ ዛሬ በፍርሃት አይኖርም። ምንድነው ህልም ተፈርቶ ሳይተኛ አይታደርም ይባላል አይደል? ስለዚህ እያንዳንዷን ነገር በድል እንደምትወጫት ተስፋ አድርጋለሁ። እኔ ይህን የምለው በምክንያት ነው። ከ experience ሽ ከአንቺ ከተረዳሁት ከነገርሽኝ ተነስቼ ነው ማሸነፍ ትችያለሽ የምልሽ፣ ዝም ብዬ አይደለም። ስለዚህ ማሸነፍ ትችያለሽ፣ ከጎንሽ ነን ማለት ነው። በየትኛውም አጋጣሚ ከጎንሽ። ግን ምናልባት ለዚህ ሁሉ ምክንያቴ ነው ያልሽው የፍቅር ህይወትሽ ነው ወይም የፍቅር አጋርሽ እየሰማሽ ነው። በእርግጠኝነት ያየዋል ይህን ቪዲዮ። የፈለግሽውን መልእክት እስኪ አስተላልፊ፣ እድል ስጥሽ።
እኔ እንጃ ድንገተኛ ነው የሆነብኝ ማለት።
ልብሽ ውስጥ ያለውን ውስጥሽ ያለውን
በቃ ማለት ለእሱ ብቻ ሳይሆን ለሌላም ሰው ሰውን መቅረብ ካለብን ራሳችንን ሆነን ነው መቅረብ ያለብን። ብዙ ማለት ሁሉም ሰው መጥፎ የህይወት ታሪክ ይኖረዋል። ግን ስለ ትላንትናው ማንም አይመለከተውም። ዛሬን የተሻለ ሆኖ ሰው ከተገኘ ማለት ነው። እና እውነትን መናገር፣ ሲቀጥል በቃ ማለት መልካም መሆን ምንም ችግር የለውም። ይሄ ሰዎች እንዲያውቁልን ሰዎች እንዲያዩን የሚደረግ መልካምነት ሳይሆን የምር መልካም ሰው መሆን። አሁንም ያው ክርስቲያን የሆነ ብዙ ሰው ያውቀዋል። ግብዞች አሉ መጽሐፍ ቅዱስ ላይ አይደል? ዋጋቸውን እዛው በምድር ተቀብለውታል ይላል። እዛው ይጨበጨብልሃል ምናምን ማለት ነው። እንግዲህ ይሄን ያለው ራሱ ኢየሱስ ክርስቶስ ሲያስተምራቸው ነው። እና እንደ ምኩራብ ላይ ወጥተው እንደሚያስተምሩት ምናምን ምናምን አትሁኑ፣ በስውር ያለውን የሚከፍል አባት አላችሁ ነው የሚለው። እና ነገሮቻችን መልካምነታችን ምናምን ሰው እንዲያየው ሳይሆን ውስጥ ውስጥ ላይ ሰርተን ሰዎች ራሳቸው በራሳቸው እንዲያውቁት፣ ከዛ ደግሞ ዋጋችንን እግዚአብሔር እንዲከፍለን ብናደርግ ይሻላል። ሰው መልካም ነው እንደዚህ ነው ምናምን መባል ወይም እከሌ እንደዚህ ነች በጣም እንደዚህ ጥሩ ነገር አላት ምናምን መባል ምድር ላይ ነው ዋጋው የሚያልቀው። እና ትክክለኛ ራስን መሆን፣ ዋጋን የሚከፍለው ደግሞ እግዚአብሔር ስለሆነ እውነትን ይዞ የትኛውን ቦታ ላይ መቆም ያስፈልጋል። ልለው የምፈልገው እኔም አንተም እውነቱን እናውቀዋለን። እግዚአብሔር ደግሞ በዚህ መሀል ነበረ እና እግዚአብሔር ለዛም ይመስለኛል እውነትም ስላለኝ ይመስለኛል የወሰድኳቸው መድኃኒት እኔም እሱም እናውቃለን፣ ብዙ ሰዎችም ያውቃሉ። ያልገደለኝ ያልወሰደኝ እንጂ እግዚአብሔርን እስከ መሳደብ ድፍረት እንግዲህ አስበው እና እዛ ደረጃ ተስፋ መቁረጥ ውስጥ እስክገባ ድረስ ሞክሬ ግን እግዚአብሔር ያተረፈኝ እውነት እንደሚያሸንፍ በእኔ ሊያሳይ ብዙ ትውልድን ሊያድን ምናልባት ትላንትና ደግሞ በዚሁ ሰው ተጎድቶ የነበሩ ሴቶች እንዲጽናኑብኝ ለእነሱም ሲያወሩኝ ያላቸው ነገር አሁን ላይ ደስ ይላል እና ያ ያ ነገር ይመስለኛል። እና አንደኛ እውነተኛ መሆን አለብን። ሁለተኛ ነገር የመጣውን ቅጣት መቀበል ያስፈልጋል። ሕግ ቦታ ሄዶ እንደዚህ ጭራሽ አንዳንድ የሕግ አካላቶች ልጁን ቢክድሽስ እስኪወለድ እኮ እንደዚህ መካድ ይችላል። ከዛም ችግር የለውም የተወለደ ቀን ዲኤንኤ አለ እኮ አይደል? ዲኤንኤ አለ። ካስፈለገም ደግሞ ከሌላ መንገድ ካለ ውጪም ተልኮ አሁን ባለውበት ደረጃ ራሱ መመርመር የሚቻልም ከሆነ ችግር የለውም። የትም አይሄድም። የሚደበቅ ይሄ ውሸት አይደለም። አንድ ወር 2 ወር ነው አሁን የምንጠብቀው። እንደዚህ ቢያደርግሽስ ምናምን እቤቴ ድረስ ዛቻ ደርሶብኝ ያውቃል። ደውዬ እንደዚህ እየተዛተብኝ ነው ስል ፎቶ አነሳሻቸው ወይ የዛቱብሽን ሰዎች የመጡትን በር ሲንኳኳ እኔ ካሜራ ይዤ ነው እንደ የምወጣው እኔ ምን ወይንስ ግቢ ላይ ካሜራ አለ እስከ ማለት ደርሻለሁ። እና አመልክቼ አውቃለሁ እንደዚህ አቁሚ ምናምን የሚል ነገሮች ማለት ነው። እና እነዚህን ነገሮች እኔ ማንንም ፈርቼ ወይም የሆነ እንደዚህ እንትን ብዬ አይደለም፣ እግዚአብሔርን ስለምወድ በመካከላችን ነገሮች ስለነበሩ ነበር እስካሁንም ነገሮችን ለማቀዝቀዝ የፈለግኩት። ግን እውነት አይደበቅም። በቃ በተለይ ደግሞ እግዚአብሔር ያለበት ነገር መጨረሻው ያምራል። በየትኛውም ቦታ ገንዘብም ከሆነ ገንዘብ እኔ ጋርም ሊኖር ይችላል። በአቅምም ምናልባት ከሱ የተሻለ ሰው ላቅ እችላለሁ። ብፈልግም ይሄ ትምክት ቤተሰቦቼ ላይ ትምክተኛ መሆን ይሄ በእነሱ መመካት እነሱ ስር መሆን እችላለሁ። ግን ያ አይደለም፣ የእግዚአብሔር ይበልጣል። እና እኔን እንደዚህ ባደረግክበት ሁኔታ እየከፈልካቸው ያለካቸውን ዋጋዎች ታውቃለህ በማጣት ደረጃ። እና ከቻልክ የበደልካቸውን ሰዎች ሁሉ ይቅርታ ጠይቅ። ከዚህም በኋላ ህይወት ነው የሚያስከፍለው ማለት ሰው አዝኖብክ ስለማይል ለማለት ነው የምፈልገው።
እሺ፣ ምናልባት እቺን ጥያቄ ሳልጠይቅሽ ማለፍ አልፈልግም።
ሰዎች በፍቅር ግንኙነት ውስጥ ሲሆኑ ሲኖሩ በአብሮ መኖር ውስጥ ሊጋጩ ይችላሉ፣ አለመግባባት ሊፈጠር ይችላል። So ከዛ በኋላ ግን ቁጭ ብሎ በመነጋገር በሰለጠነ መንገድ ይፈታል። ለምሳሌ እኔ በሬዲዮ በእርቅ ማዕድ ፕሮግራም በጣም ብዙ ሺህ ቤተሰቦች ታሪክ አቅርቤያለሁ፣ አስታርቀናቸዋል። Like ተለያይተው ምናምን ታርቀዋል። በእዮሃ ሚዲያ በጣም ብዙ ሰዎች መጥተው በተለይ በፍቅር በትዳር ግንኙነታቸው ውስጥ የተፈጠረውን ነገር መጥተው ነግረውን አስታርቀናቸዋል። ከእሱ ጋር ምናልባት ባገናኛችሁ ብናወራ ቁጭ ብለን ከ off the record ብንነጋገር ልብሽ አሁን ምን ይነግርሻል?
ይቅርታ የምር ከልቡ ከጠየቀኝ ይቅርታ አደርጋለሁ። ለምን የሆነ ታሪክ አለ አይደለ? ልክ ይሄ የተበላሸው ድንች ታሪክ ካወቅከው አስተማሪዋ ድንች አምጪ እያለች እንደዛ ነው። በነገራችን ላይ እኔ ጋርም አሁን የሆነ ደስ የማይል ስሜት አለው በውስጤ እንደዚህ እንትን ማለቴ እንዴት ነው ነገሮችን ልተው ስሞክር እሱ በገንዘብ ወይ ይሄ ሰው በማወቅ የሚያደርጋቸው ነገሮች ሲያደርግ እንትን እያስጨከነኝ መጣ እንጂ አንዴም እኔ ነኝ እቤት ሊያሳስሩክ ስለሆነ አምልጥ ምናምን ብዬ ረድቼውም አውቃለሁ። እግዚአብሔር ያውቃል ይሄንን ይኖረዋልም እንትን text ራሱ ማለት ነው። የዚህን ያህል ጎድቶኝም ትቼለት አውቃለሁ። እንዳትታሰር ለምን ያሳስረዋል ያጠፋው ጥፋት። ያኔም እንደዛ እንትን ብያለሁ። ግን ቤተሰብ የሆነ ነገሮች ሲገፉ እሱ ደግሞ እንደዚህ በገንዘብ እንደዚህ ምናምን የሚመጣባቸው መንገዶች ሳይ ነው እኔም እየጨከንኩኝ የመጣሁት። እና ይቅርታ እኔ አሁንም ልቤ ላይ ማለት ሰው መማር ያለበትን ነገር መማር አለበት።
ጥሩ ነገር
በምድራዊ ፍትህ መገኘት ያለበትን እግዚአብሔር ነው ለሰው ልጅ ስልጣን የሚሰጠው። ማግኘት ያለባቸውን ነገሮች እንዲህ እንዲታሰር፣ እንዲሰቃይ፣ እንዲንገላታ ምናምን አይደለም። ግን እሱም እንዲማር ሌሎችም እንዲማሩበት ያስፈልጋል።
በጣም ጥሩ መልእክት ነው። በነገራችን ላይ እኔም የማምነው እንደዛ ነው። ማለት ሰው ከፍትህ ጋር አይገናኝም። ለምሳሌ አንዳንድ ቤተሰብ ታሪክን ስትሰሪ እንደዚህ አይነት ገጠመኞች ይኖራሉ። ምናልባት እኛ ጋር ስላሉ ነው። እና በህግ የምትይዙ ጉዳይ ህግ ያው የግራ ቀኙን አይቶ ማስረጃን አይቶ ፍርድ ይሰጣል። እኔ የማወራው ስለ ልብ ህግ ነው፣ ስለ ይቅርታ ነው። እዛ ውስጥ ስለማይካተት ህግ ማለት ነው። እና ለህመምሽ ህመምሽን ምናልባት ይቀንሰዋል ብዬም ስለማሰብ እሱ ግን የህግሽ ጉዳይ በህግ የሄድሽባቸው ጉዳዮች ፍትህ እስከ መጨረሻው ደረጃ ድረስ ማግኘት አለብሽ ብዬ ስለማስብ ያው ቅድም እንዳልኩት ግራና ቀኙን አይቶ ነው ፍርድ ቤት ፍትህ የሚሰጠው። ስለዚህ ለዚች እህት እዛ አካባቢ አዳማ እንግዲህ አካባቢ በእርግጠኝነት ይደውሉሻል። ከዚህ ይሄ ፕሮግራም ከተላለፈ በኋላ በእርግጠኝነት ይደውሉሻል ብዬ አስባለሁ። እዛ አካባቢ ያሉ የህግ አካላት የሴቶችና ህጻናትን ጨምሮ እንግዲህ በምትሄድበት ቦታና በምትነግራችሁ መረጃዎች መሰረት ጉዳዩን ታዩታላችሁ ብዬ አስባለሁ። ከዛ ውጭ ግን ለፍቅር አጋርሽ የማስተላልፈው መልእክት ቅድም ረድኤት እንዳለችው እውነታውን አንተ እሷና እግዚአብሔር ነው የምታውቁት። እኔ በረድኤት ውስጥ በጣም ብዙ እህቶቼ ነው ያለው ተስፋ የቆረጡ ልክ እንደሷ ከአንዴም ስንቴ ከፈጣሪያቸው ጋር ግብግብ ውስጥ ገብተው ራሳቸውን ለመጉዳት የሞከሩ ያደረጉትም አሉ አይደል? ሰምተናል። እኔ በቃ ይሄ የረድኤት ታሪክ የመጨረሻው ታሪክ ቢሆን ደስ ይለኛል። በቃ የሰው ልጅ ራሱን የሚያጠፋበት የመጨረሻው ታሪክ እንዲሆን ነው የምመኘው፣ ስለሚበቃ ማለት ነው። በቃ ህመሙ ልትሉ ህመሙ በቃ ያማል፣ አዎ፣ ተስፋ ያስቆርጣል ያላችሁበት ሁኔታ ምናምን፣ አዎ። ግን ይኸው ከዚህ ታሪክ ተማሩ። በቃ ረድኤት አይተዋለች ተስፋ መቁረጥን ከአንዴም ስንት ጊዜ አይተዋለች። ዛሬ ግን ሌላ መንገድ እያየች ነው አይደለም? ግድ የለም ሌላ መንገድ እንፈልጋለን፣ ተስፋ አትቁረጡ ነው ለሌሎች ማለት የምፈልገው። ለባለ ታሪካችን ግን እውነታውን ስለምታውቁት እናንተ አይ እሷ ያለችው አይደለም እውነታው እኔ ጋ ነው ካልከና ደስ ይለናል፣ እናውራ። ምንም መደባበቅም አያስፈልግም። ያው እኛ ለሙያው ክብርም ስላለን ነው እና ለባለ ታሪኮቻችንም መልእክት ለሚተላለፍላቸውም ለሁሉም ያው በኩል ማገልገል ስላለብን ስም ያልገለጽ ነው። ስለዚህ መተህ ግን እውነታውን ብትነግረን ደስ ይለናል። ከዛ ውጪ ደግሞ ቅድም እንዳልኩት ደግሞ መነጋገር፣ አሁን የሁለታችሁ ጉዳይ አለ። በነገራችን ላይ እዚህ ላይ ያው የዚህ የልጅ ተገማች አባት ነው አሁን በዚህ ሰዓት እንግዲህ። ስለዚህ ይሄ ደግሞ ልጅ እናንተ ታስፈልጉታላችሁ፣ ወላጆች ያስፈልጉታል ልጅ። ያው እናት ለፍታ ብታሳድግም እናት ነው መሆን የምትችለው፣ አባት ለፍቶ ቢያሳድግም አባት ነው መሆን የሚችለው። ልጅ ደግሞ ሁለቱ ያስፈልጉታል እስካሉለት ድረስ ይገባዋል፣ እስካሉለት ድረስ። ከሌሉ አሁን ልጆች በአንድ በነጠላ ወላጅ ያድጋሉ። በጣም በተንደላቀቀ ሁኔታ የተሻለ ዜጋ ሆኖ አይተናል እኮ በነጠላ ወላጆች እያደጉ ወይ በእናት ወይ በአባት። ጉዳዩ ያ አይደለም። እስካሉ ድረስ ደግሞ ወላጆች ሊወጡት የሚገባው ኃላፊነት አለ። ስለዚህ እዛ ላይ ብንነጋገር፣ እንዳለችው ደግሞ ነገሮችን ማስተካከል ማመቻቸት፣ አንዳንዴ አእምሯችንን ለሚጠይቀን ጥያቄ በነገራችን ላይ ሌሎች ሰዎች የማይመልሱት እነዛ ባለታሪኮች ብቻ የሚመልሱት ጉዳይ አለ ብዬ አስባለሁ። ስለዚህ አንተ ልትመልሰው የሚገባው ጥያቄ እንዳለ ግልጽ ነው። በአንተና በእሷ የነበረ ያለፈ የቀደመ ግንኙነት ውስጥ በተፈጠሩ ነገሮች ውስጥ ማለት ነው። ስለዚህ እዚህ ላይ መነጋገር ተገቢነት አለው ብዬ ስለማስብ በእርግጠኝነት ከዚህ ቪዲዮ በኋላ ታገኘናለህ ብዬ አስባለሁኝ። እንደውላለን፣ እኛ ደውለን ለማግኘት ሙከራ እናደርጋለን። የምትሰጠንን ምላሽም እንግዲህ ለተመልካቾች እናደርሳለን ማለት ነው። ረዴት አንቺ በጣም ነው የማመሰግንሽ የእውነት። የሆነ ቀን አንዲት እናት አላውቅም inbox አድርጋ active አይደለሁም ብዙ፣ ያው እኔ ፌስቡክ አያለሁ ከስንት አንድና እገባለሁ፣ የሆኑ ነገሮችን አይቼ እንትን አደርጋለሁና እኔ ያንቺን ይመስለኛል እቺ ልጅ አድኗት የሚል አሁን ላይ ነው ትዝ ያለኝና ከዛ ስልክ ላኩልኝ አልኩኝ። ስልክሽን ማግኘት አልቻሉም ይመስለኛል። በቃ ትደውልልኝ ብዬ እኔን ስልክ አስቀመጥኩኝ I think እና አላውቅም እንዴት አንቺ ወደ አሁን እንደተገናኘን፣ ፈጣሪ ስለፈቀደ ነው የተገናኘነው። እና ምናልባት ግን ሌሎች እህቶች በረዴት ታሪክ መማር አለባቸው ብዬ ነው የማስበው። ዛሬ ልታስተምሪ ነው የመጣሽው፣ ከተስፋ መቁረጥ ልታውጪ ነው የመጣሽው ብዬ አስባለሁ እና ተማሩበት። ከዛኛው ስሜት ይኸውላችሁ እሷ ከነበረችበት ስሜት፣ ይሄ በቪዲዮ የምታዩት ስሜት ማለት እሷ የመጨረሻ ተስፋ የቆረጠችበት ስሜት ነበር። ከዛ ስሜት ወጥታ ግን ዛሬ ይኸው ታሪክ እየነገረች ነው አይደል? የሆነችውን ህመሟን፣ ስቃይዋን አጋራችን አይደለም? ግን ልንማርበት ነው የሚገባው። በቃ የትኛውንም ያህል ተስፋ መቁረጥ ውስጥ ብትሆኑ እመኑኝ ነገ የተሻለ ቀን ነው። ግድ የለም ሂዱ፣ ወደምታምኑት እምነት፣ ወደ መስጊድ ሂዱ፣ ወደ ቤተ ክርስቲያን ሂዱ፣ ወደ church ሂዱ። በቃ ንገሩት ለአምላካችሁ። የዘገየ ሊመስላችሁ ይችላል፣ ግን ጥያቄያችሁ ይመለሳል። የማይመለስ ጥያቄ የለም። ምክንያቱም የማያዳላ አምላክ አይደል ያለን። በየትኛውም እምነት ብንሄድ አያዳላም። ለዓለምሰገድ ለረዴት የሚል አምላክ አይደለም አይደል? የሁላችንም አምላክ የማያዳላ ነው። ስለዚህ ፍትሁን ፍርዱን ይሰጣችኋል። ስለዚህ ተስፋ መቁረጥ ውስጥ ውጡ። ባለሙያ አግኙ፣ አግኙ፣ ባለሙያ አግኙ። በቃ ወደ እምነታችሁ በጣም ቅረቡ። ከዛ ደግሞ ባለሙያ አግኙ። ግድ የለም የምታዩበት መንገድ ይለወጣል። ኑ እኛ እናገለግላችኋለን። ያው ደውሉልን፣ ማግኘት ትችላላችሁ። እኛን በአካባቢያችሁም ያሉ ባለሙያዎችን አማክሩ፣ አግኙ፣ አውሩ። ይሄን ማለት እፈልጋለሁ። ረዴት ላንቺም በጣም ጎበዝ በጣም ጎበዝ senior psychologist መድብልሻለሁ። ምናልባት ከባለሙያዋ ጋር የሚኖርሽ ቆይታ ደግሞ የበለጠ ያግዝሻል ብዬ አስባለሁ። ምክንያቱም ቅድም እንዳልኩሽ አይደል የትኛውም status ላይ ብንገኝ ማናመልጠው ህይወት ፈተና አለ። ምክንያቱም ተግባራዊ ነው አይደል? ህይወትንም በመጽሐፍ አይደለም እየኖርናት ነው። ስለዚህ በምንኖርበት የኑሮ ሂደት ውስጥ ደግሞ እንደዚህ አይነት ፈተናዎች፣ መሰበሮች ሲገጥሙን ቅድም እንዳልኩት ወደ እምነት ቀረብ ማለት አንድ፣ ሁለተኛው ባለሙያ ማግኘቱ በጣም አሪፍ ነገር ስለሆነ እኔ ለውጡን ስለማየው ነው ስለማውቀውም ጭምር ነው። 15 16 ዓመት የሰራሁት ስራም ስለሆነ ነውና ያግዝሻል በደንብ ብዬ ስለማስብ እሱን አደርጋለሁኝ። Even መመላለሱ እንኳን እዚህ ከሆንሽ በጣም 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 አሪፍ ነገር ነው። እዛም እንኳን ብትሆኚ በስልክ የሚቀጥልበትን መንገድ አመቻቻለሁ። እዚህ ከሆንሽ ደግሞ በአካል የበለጠ በጣም ውጤታማ የሚሆነው በአካልም ስለሆነ ይኸው እዚሁ ነው። እሱ ቆይታ እንዲኖርሽ እፈልጋለሁ። ከዛ ውጪ ግን የአንቺን ነገሮች ማስተካከል የእኛ ስራ ነው የሚሆነው ከዚህ በኋላ። ይሄ የነገ ሀገር ተረካቢ የዘመኑ ሴቶች እንግዲህ ያው ቀድማችሁ ነው እንግዲህ ልጅ ደግሞ የምታዩት ወንድ ሴት የሚለውን አንቺም አይቻለሁ ብለሽኛል። ስለዚህ አንቺ እግዚአብሔር አምላክ የሆድሽን ወደ ጀርባሽ ያደርግልሽ፣ ጤነኛ ልጅ ይስጥሽ። ዋናው ያ ነው። አንቺ ከዚህ በኋላ የማታውቂውን የህይወት experience ነው የሚኖርሽ። አሁን ማርገዝን አይተሻል፣ መውለድን እንድታይ ይፈልጋሉ። እግዚአብሔር አምላክ ለዛ ያብቃሽ። እሺ፣ ጠንካራ ሁኚ። ሌላውን ነገር እኛ ደግሞ የቻልነውን ነገር እናደርጋለን። እሺ፣ ከሚመለከታቸው አካላት ቤተሰቦችሽ፣ whatever ጓደኞችሽ፣ እሱ ባለታሪኩ ከሁሉም ጋር ፍትሃዊ በሆነ መልኩ አውርተን የሚገባሽን ነገር ለማድረግ ደግሞ እኛ እንሰራለን። እሺ፣
እጅግ በጣም አመሰግናለሁ። እግዚአብሔር ይባርካችሁ።
አሜን። እኛንን የምናመሰግንሽ።
አይ የተደረገለትን የሚያውቀው ተቀባይ አይደለም።
ግድ የለም።
በጣም ነው የማመሰግነው በእውነት። የሆኑ ቲክቶክ ላይ ያወቅኳቸው family ዎች እንዳልኩ ቪዲዮን እንትን ይሄ record ኡን እልክልሃለሁ። ያው የቲክቶክ ስሜ ምናምን የተቀየረው ከደህንነት አንጻር ነው እና እንትን ይፈልጋል፣ ይሄ clinical የሆነ follow up ይፈልጋል እንትኑ ማለት ነው መድኃኒቱና የእነሱንም እንትን ሰጥሃለሁ እየተንቀሳቀሱ ያሉት ነገር ስላለ እና እግዚአብሔር ይባርካችሁ።
ከዛ በኋላ አሜን።
ተባረኩ። በጣም ነው የማመሰግነው። እኔ እንዳልኩ ነው ይሄ ልጅ ተወልዶ እኔ እንኳን ባልኖር ብዬ አስባለሁ። ወይ አይታወቅም የሚፈጠረው ነገር፣ አንዳንዴ እፈራለሁ እንዳልኩ መኖር እያጓጓኝ ግን ያለሁበት ሁኔታ አያስተማምነኝም ጤናዬና እንደዚህ አይነት መልካም ሰዎችን በህይወቴ እንዳይ እግዚአብሔር ስለረዳኝ ስለእናንተም እግዚአብሔር ይመስገን። በጣም ነው የማመሰግናችሁ።
እኔ እመኛለሁ፣ እጸልይልሻለሁ፣ ያን ማድረግ እችላለሁኝ ብዬ አስባለሁ እና ምን ትመኛለህ በይኝ አልሽኝ። እሺ፣ ምን መሰለሽ የምመኘው አንቺ ወልደሽ ወንድ ልጅ በ40 ቀኑ ነው ክርስትና የሚነሳ እዛ ፕሮግራም ላይ መገኘት እፈልጋለሁ። እሺ፣ ያለሽበት ቦታ እመጣለሁ። እግዚአብሔር ለዛ ያብቃን።
አሜን።
እሺ፣ አመሰግናለሁ በጣም።
እኔም በጣም አመሰግናለሁ።
እንግዲህ ተመልካቾቻችን ከዛሬ ባለ ታሪካችን ከረድኤት ጋር ያደረግነው ቆይታ ይህንን ነው የሚመስለው። በብዙ እንደተማርንበት ግን ተስፋ አለኝ። በቃ እንማርበት። በተለይ ተስፋ መቁረጥ ውስጥ ላላችሁ፣ ህይወት ለከበዳችሁ፣ ኑሮ ለተጫናችሁ፣ ማጣት ማጣት በብዙ ነገር ሰው ማጣት ማለት ምንም የሌለ የመሰላችሁ በዙሪያችሁ እመኑኝ የሆነ ነገር አለ በዙሪያችሁ፣ ዞር ብላችሁ እዩት። ከዛ ነገር የሚያወጣችሁ የሚያግዛችሁ ነገር አይጠፋም ብዬ ስለማስብ በቃ ማለት ከባድም ቢሆን በጣም ከባድም ቢሆን ያላችሁበት ሁኔታ ግድ የለም ራሳችሁን አትጉዱ። እመኑኝ በቃ ራሳችሁን አትጉዱ። በዛ ያተረፈ ስለሌለ ያተረፈ የለም እመኑኝ። በሰማይም ያስጠይቃል አይደል? በምድር ደግሞ እናንተን በማጣት ውስጥ በጣም የሚጎዱ ሰዎች አሉ። ይህ ታሪክ ብዙ ሊያስተምረን ይገባል ብዬ አስባለሁና እግዚአብሔር አምላክ ግን ለሁሉም መጽናናቱን ይስጥ። ምክንያቱም ህመሙን እናንተ ናችሁ የምታውቁት፣ ያላችሁበትን ሁኔታ እናንተ ናችሁ የምታውቁትና በቃ መጽናናቱን ይስጣችሁ፣ መጠንከሩን፣ ብርታቱን፣ ጥንካሬውን ያድላችሁ ማለት ፈልጋለሁ። በሌላ ጊዜ በሌላ ታሪክ እንገናኛለን። እኔ አለምሰገድ ታደሰ ነኝ። መልካም ጊዜ።